በአዲስ አበባ ከተማ አስተዳደር የንፋስ ስልክ ላፍቶ ክፍለ ከተማ በሕገ ወጥ መንገድ ሲዘዋወር የነበረ ከ53 ሺህ ሊትር በላይ የምግብ ዘይት በቁጥጥር ስር መዋሉን አስታውቋል። የምግብ ዘይቱ በቁጥጥር ስር የዋለው ደግሞ ክፍለ ከተማው ሕገ ወጥነትን ለመከላከል ባደራጀው ግብረ ኃይልና በህብረተሰቡ ጥቆማ መሆኑን ነው የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ የተናገሩት።
ሰሞኑን ትንሽ ጠንከር ያለ እንደ ከተማ ጠንከር ያለ ግብረ ኃይል ተቋቁሞ ፍተሻ እየተደረገ ነበረ መጋዘኖች ላይ። እነዚህ መሰረታዊ ሸቀጥ የሚከማችባቸው በጣም በርካታ መጋዘኖች ላይ ፍተሻ እየተደረገ ነበረ። ወደ 47 መጋዘኖች ናቸው የተፈተሹት። ከዛ ውስጥ ነው ትላንት አንደኛው አንድ መኪና የተያዘው ማለት ነው። አደባባይ አካባቢ ላይ ሲያሸሽ ሊያሸሽ ሲል ጭኖ ነው ትላንት ማታ ላይ የተያዘው። ማምሻው ላይ በማህበረሰቡ ጥቆማ፣ ዛሬም ላይ ያው አንድ ተሳቢ ነው እንግዲህ የላፍቶ አደባባይ ላይ የተገኘውና በህብረተሰቡ ጥቆማ ነው የተገኘው። አጠቃላይ ወደ 53,500 ሊትር ዘይት ነው የተያዘው።
በአዲስ አበባ እየተፈጠረ ያለው የዘይት እጥረት ሰው ሰራሽ መሆኑንም ነው ዋና ስራ አስፈጻሚዋ የገለጹት። የንፋስ ስልክ ላፍቶ ክፍለ ከተማ ንግድ ጽሕፈት ቤት ኃላፊ የሆኑት ወይዘሮ እቴ ማርጌታቸው በቁጥጥር ስር የዋለው ዘይት በተሳቢ ተሽከርካሪ ተጭኖና ለ3 ቀናት አንድ ቦታ ቆሞ ደላሎች ለማሻሻጥ እየሞከሩ እንደነበር ተደርሶበታል ብለዋል። ሪፖርተራችን ቅድስት ማሞ እንደዘገበችው በተሽከርካሪ ከተገኘው በተጨማሪ አላግባብ በሱቅ ውስጥ ተከማችቶ የነበረ የምግብ ዘይት ጭምር በቁጥጥር ስር መዋሉን ወይዘሮ እቴማር ተናግረዋል።
አሁን አጠቃላይ ባለው ሁኔታ specially ዘይት እጥረት አለ። እጥረት አለ ብቻ ሳይሆን ሱቅ ላይ ሲኬድ ማንም አያገኝም ማለት ነው። ከዋጋው መናር አልፎ ጭራሹንም የለም ማለት ነው። ስለዚህ ምኑ ጋ ነው የሚለውን ግብረ ኃይሉ የክትትልና የቁጥጥር ስራ እየሰራ ነው የሚገኘው። ይህም የተገኘው በዚህ ሁኔታ ነው ማለት ነው። አንደኛው ትናንትና ምሽት ከ4 ሰዓት በኋላ ነው የተገኘው። ሌላኛው ደግሞ ዛሬ ነው የተገኘው። አጠቃላይ ከ53,500 ሊትር በላይ የተገኘ አለ። እንደገና ደግሞ ሱቅ ላይ አከማችተው ያገኘናቸው ሁለት ሱቆችም አሉ። እሱም ላይ እርምጃ የመውሰድ ስራ ሰርተናል ማለት ነው normally።